Welcome። ሰላም፣ እንደምን ቆይታችኋል? ውድ YouTube channel ቤተሰቦች፣ ዛሬም እንደ ሁልጊዜው እናንተን ሊያስተምሩና ቁም ነገር ሊያስጨብጡ በሚችሉ ቪዲዮዎች ተመልሼ መጥቻለሁ። ዛሬም ብዙ like አገኝበታለሁ ብላችሁ የምታስቡትን motivational speech ሊሆን ይችላል፣ አሊያም ደግሞ ግጥም ነገር comment ላይ አስቀምጡ። በዚህ አንድ ሳምንት ጊዜ ውስጥም ብዙ like ያገኙትን የመጀመሪያዎቹን አምስት comment ኦች የ200 ብር ካርድ እንሸልማለን። በተጨማሪም በሁለት ፎቶዎች መካከል ያሉትን ልዩነቶች አብራርቶና ግልጽ አድርጎ comment ላይ ላስቀመጡ ለመጀመሪያዎቹ ለሶስት ሰዎች የ200 ብር ካርድ የሚሸልም ይሆናል።
ፎቶ ይህንን ይመስላል። በሁለቱ ፎቶዎች መካከል ያሉትን ልዩነቶች በደንብ አብራርታችሁ comment ላይ አስቀምጡ።
ለዛሬ ይዤላችሁ የመጣሁት ቪዲዮ የስነ ወርቅ ታይም top 10 ያልኳቸውን ምርጥ ምክሮች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብሮነታችሁ አይለየኝ።
ለመኖር የቀረ 6 ወር ብቻ ነው ብትባል ምን ታደርግ ነበር? ምን ትወስን ነበር? ምን ታቆም ወይ ምን ትጀምር ነበር? አንድ ነገር ግን እርግጠኛ ነኝ፣ ምንም ነገር አትፈራም። ሰው ምን ይለኛል አትልም። አሁን የሚያስጨንቁ ነገሮች በሙሉ በሞት ፊት ተራ ናቸው። ይህንን አስብና በዚች ደቂቃ ቁረጥ። እስከ መቼ ትፈራለህ? እስከ መቼ ታመነታለህ? እስከ መቼ በሌሎች ሰዎች ለውጥ ትቀናለህ? ወዳጄ፣ ወይ ቆመህ ትቀራለህ፣ ወይ ወስነህ ትቀየራለህ። ወስን። 10 ነገር ጠይቀህ ዘጠኙ ቢደረግልህ አብዝተህ የምታዝነው አንዱ ለምን አልተሳካም ብለህ ነው። ሁሉም ጥያቄህ እስኪመለስ አትጠብቅ። ተኝተህ ማደርህ እኮ ተአምር ነው። ምክንያቱም ዛሬን ለማየት ያልታደሉ ብዙ ናቸው። መተንፈስ ተአምር ነው። ከማሽን ውጭ የማይተነፍሱ ሞልተዋል። የሚያስጨንቁ ነገሮች በሞት ፊት ተራ ናቸው። ወዳጄ፣ ከጎደለህ ይልቅ የተደረገልህ ይበልጣል። ለተመለሰውም ላልተመለሰውም ጸሎትህ ተመስገን በል። መዋኘት እያማረህ መርጠብ ግን አትፈልግም። መለወጥ ትፈልጋለህ፣ መጀመር ግን አልቻልክም። ተኝተህ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ። ማን እንዲመጣ ነው የምትጠብቀው? ማንም አይመጣም። ማንንም አትጠብቅ። Mood ውስጥ ልግባ አትበል። ስራው ራሱ ያነቃቃ። ሰበበኛውን ቅበረው። መርፌ የሚፈውስህ እያሳመመ ነው። ምን እንዳሰብክ አላውቅም። እየደበረህ ተነስ፣ እየቀፈፈ ጀምረው። ያኔ ባይጻፍልህም ታሪክ እየሰራህ ነው። ወዳጄ፣ ለራስህ ስትል አሁኑኑ ጀምረው። መሐመድ አሊ በጆርጅ ፎርማን እየተደበደበ ነው። አሊ ምን ነካው እስኪባል ድረስ እስከ ሰባተኛው ዙር አጎንብሶ እንደ ፈሪ ሽል ሲል ቆየ። ፎርማን ሰንዝሮ ሰንዝሮ ደከመው። አሊ ሲከላከል እንዳልቆየ አሁን በተራው ቡጢውን ሲጀምር ተጋጣሚው መሬት ላይ ተዘረረ። ሰዎች ይሰድቡሃል፣ ይተቹሃል፣ አትረባም ይሉሃል፣ በቃላታቸው ይሰብሩሃል። ለጊዜው ታግሰህ ዝም በል። የምታጎነብሰው አቅም አጥተህ አይደለም፣ አቅም ልትሰበስብ ነው። ቀና ያልክ ጊዜ ማን እንደሆንክ ታሳያቸዋለህ። ይሄም ቀን ያልፋል። ታገስ ወዳጅ። ጭር ባለ መንገድ እየተጓዘ ነው። አምላኬ ሆይ በጣም ታስፈልገኛለህ ብሎ ለመነ። ዞር ሲል ከኋላው ሁለት ጥላ አየ። ተረጋጋ። ትንሽ እንደተጓዘ እሾህ የበዛበት ዳገት አጋጠመው። ፈጣሪው እንዳለ ለማረጋገጥ ዞር ሲል ግን አንድ ጥላ ብቻ ነው። ደነገጠ፣ ተርበተበተ። አምላኬ፣ ቅድም ቀጥ ባለው ሜዳ አጠገቤ ነበርክ። አሁን ወሳኙ ሰዓት ላይ ብቻዬን ጥለኸኝ ለምን ጠፋህ? ምን አጠፋው? አማረረ። በዛው ቅጽበት አንድ ድምፅ ሰማ። አይዞ፣ ቅድም ቀላል ስለነበር ከጎንህ ነበርኩ። አሁን መንገዱ በጣም ከባድ ስለሆነ አዝዬሃለሁ። የምታየው ጥላ የኔ ነው አለው። ወዳጄ አትፍራ፣ ፈጣሪ መቼም አይተውህም። ፍቅረኛዬን፣ ጓደኛዬን፣ ቤተሰቦቼን እንዴት ልቀይራቸው አትበል። ሰው ጸባዩ ነው፣ ካለ ፍላጎቱ አይቀየርም። ዕቃ ተወደደ፣ ኑሮ ሰማይ ነካ፣ መቼ ነው የሚረክሰው አትበል። ኑሮ ጸባዩ ነው፣ ሁሌም ይወደዳል። የማትቀይራቸውን ነገሮች መቀበል አለብህ። የምትቀይረው ላይ አተኩር። የሰማዩን ዝናብ ማስቆም አትችልም፣ ዣንጥላ መዘርጋት ግን ትችላለህ። ሰዎችን፣ ሁኔታዎችን መቀየር አትችልም፣ ራስህን መቀየር ግን ትችላለህ። ነገሮች ቀላል እንዲሆኑ አትመኝ፣ አንተ መክበድ አለብህ። ወዳጄ ራስህ ላይ ስራ። ከዛ በትንሹ ስትታመን በትልቁ ትሾማለህ። አንድን ዕቃ በነፃ ማሸከም እየቻልክ እንዴት ከፍለህ ትሸከማለህ? ብሶትህን፣ ጭንቀትህን ለፈጣሪ ማስረከብ እየቻልክ ለምን በሐሳብ ትባክናለህ? አብዝተህ የምትጨነቀው ስለማትቀይራቸው ነገሮች ከሆነ ጭንቀትህን ለባለቤቱ አስረክብ። እሱ እኮ ስራውን የሚሰራው በግልጽ አይደለም፣ በስውር ነው። የዘገየ ይመስልሃል እንጂ የሚቀድመው እኮ የለም። ወዳጄ አንተ ተስፋ ቆርጠህ ስታቆም እሱ ይጀምራል። መጨነቅ አቁም።
ነገ የምትደርስበትን ቦታ አሁን ማሰብ አለብህ። ምንም ነገር እውነት ከመሆኑ በፊት ባይምሮ ታስበው ነበር። አሁን ያለህበትን ኑሮ፣ የፍቅር ግንኙነት ወይ የምትሰራውን ስራ የሆነ ጊዜ ደጋግመህ ታስበው ነበር፣ ትመኘው ነበር። ነገ በህይወትህ የሚፈጠረው ደግሞ አሁን የምታስበው ነው። ትልቁን ማሰብ አለብህ። ህልም ያስፈልግሃል። ህልም ከሌለህ ህልም ያለው አገልጋይ ነው የምትሆነው። ህልምን መከተል አዲስ ቋንቋ እንደመልመድ ነው። ብዙ ጊዜ ትሳሳታለህ፣ ግን እየተኮላተፍክም ቢሆን መልመድህ አይቀርም። አቅም አጥተህ አይደለም፣ ከሰው አንሰህ አይደለም፣ ግን እንደማትችል ስላመንክ ነው። አልችልም እንደማለት ቅስም ሰባሪ ነገር የለም። ከዚህ በፊት አይሳካም ያልካቸውን አሳክተሃል። አያልፉም ያልካቸውን ጊዜያት ሁሉ አልፈሃል። ለዛሬ ዝም ብለህ አልደረስክም። ወዳጄ፣ ዓላማህን እወቅ። ከዛ ከፈጣሪ ቀጥሎ ራስህን። ሰዎች የሚፈልጉ መጠንከርህን ሲያዩ ብቻ ነው። ቁጭ ብለህ ስትጠብቅ ያልመጡ እድሎች መንቀሳቀስ ስትጀምር ግን በላይ በላይ ይደራረባሉ። ፍቅረኛ ሳይኖርህ ዞር ብለው ያላዩ ሰዎች ፍቅረኛ ስትይዝ ግን አላስቆም አላስቀምጥ ይሉሃል። ቆመህ ስትጠብቅ ያልመጣው ታክሲ እንኳን መንቀሳቀስ ስትጀምር የሞላ አንድ ሰው ይልሃል። ይህች ዓለም የምታዳላው ቁጭ ለሚል አይደለም፣ ለሚሮጥ ነው። ከሰው ለሚጠብቅ አይደለም፣ ለራሴ አላንስም ብሎ ለሚታገል ነው። ከሰው መጠበቅ ልብህን ይሰብረዋል። እድል እስኪመጣ ቁጭ ማለት ብኩን ያደርግሃል። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ስትዘጋጅ ነው። ካልተዘጋጀህ ቢመጣ ራሱ ታባክነዋለህ። ተዘጋጅ ወዳጄ። ሊዝናኑ ከከተማ ወጥተው እንደ አጋጣሚ የሚበሉበት ሬስቶራንት አጡ። ግን ዞር ዞር ሲሉ መኪና ውስጥ አንድ የታሸገ በዛ ያለ ምግብ አገኙ። የቆየ ይሁን የተበላሸ ይሁን ማወቅ ፈለጉ። ያው ሰው ላይ አይሞክሩ። አንድ ውሻ አገኙ። ለውሻው ምግቡን ትንሽዬ ሰጡና አቀመሱ። ውሻው በልቶ ጤነኛ ነው፣ ምንም አልመሰለው፣ ንጹህ ምግብ ነው ብለው ተሻምተው በሉ። በማግስቱ ሲነሱ ውሻው እንደሞተ ሰሙ። ሁሉም ደነገጡ። በአንድ ጊዜ አንዱ ሆዴን፣ ወይኔ ጨጓራዬ፣ ወይኔ አንጀቴ ማለት ጀመሩ። ሰላም ያደሩ ሰዎች ሆስፒታል ገቡ። ዶክተሩ ደነገጠ። ይሄ ሁሉ ሰው በአንድ ጊዜ እንዴት ታመመ? ምን ሆነው ነው ብሎ ደነገጠ። ነገሩ ታሪኩ። እስኪ የውሻው ባለቤት ይጠራ ተባለ። የውሻው ባለቤት ገበሬ ነው፣ ተጠራ። ውሻ መቼ ነው የሞተው ተባለ። ማታ ማታ ወጥቶ ሲገባ ሞተ አለ። Okay፣ ምን ሆኖ ሞተ ሲባል መኪና ገጨው አለ። እዛ ጋር የታመሙት ሰዎች በሙሉ አሁን ተሻለኝ፣ አሁን ደህና ነኝ፣ መለስ አለልኝ እያሉ ደህና ሆኑ። በአንድ ጊዜ እምነታቸው ነው ያዳናቸው። ያንተን ህይወት የሚቀይረው ጭፍን እምነትህም ሊሆን ይችላል። በዙሪያ ያሉ ሰዎች ክፉ እየተናገሩ አላስቀምጥ ካሉ ተለውጠሃል ማለት ነው። ምክንያቱም አርፎ የተቀመጠን ምንም የማይሰራን ሰው ማንም ዞር ብሎ አያየው። የሚለፋን ራሱን ለማሻሻል የሚጥርን ሰው ግን የሚተቸው ብዙ ነው። ዴል ካርኔጌ የሞተን ውሻ ማንም እንደማይደበድብ እወቅ ይለናል። የዚህ ምድር ጣፋጩ በቀል በናቁ ፊት የሚያስከብር ስኬትን መጎናጸፍ ነው። ወዳጄ፣ አሁን ጥረትህን ይንቃሉ፣ ነገ ውጤትህን ያደንቃሉ። አሁን ይሰድቡሃል፣ ነገ ያሞግሱሃል። ስድባቸውን ትተህ ስትለወጥ ያላገጡብህ ሁሉ ቆመው ያጨበጭባሉ፣ የሳቁብህ ይስቁልሃል። ብቻህን እንዳልነበርክ በሰው ትከበባለህ። ጥረትህን ብቻ እንዳታቆም።
የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት አልጠራጠርም። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በድጋሚም ላስታውሳችሁ፣ ብዙ like አገኝበታለሁ ብላችሁ የምታስቡትን motivational speech አሊያም ደግሞ ግጥም ነገር comment ላይ አስቀምጡ። ብዙ like የሚያገኙትን የመጀመሪያዎቹን አምስት comment ኦች የ2 ዩሮ 100 ብር ካርድ እንሸልማለን። በተጨማሪም ለዚህ አስተማሪና ቁም ነገር አዘል YouTube channel አዲስ የሆናችሁና ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ክቡራን ወንድሞቼ አሁኑኑ ቻኔሉን subscribe በማድረግ የዚህ ትምህርታዊ ቻኔል ቤተሰብ መሆን ትችላላችሁ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ቆዩ።